ሰላም ሰላም የዚህ ቻናል ቤተሰብ፣ ይህ ሀበሻ Tech Tips channel ነው። ዛሬ እንደተለመደው ስለ Blue App application አጠቃቀም፣ በዋናነት ደግሞ ስለ coins እና ስለ diamonds የሚመለከት የምናይ ይሆናል። እስከ መጨረሻ አብራችን ቆዩ። ወደ ዋናው ነጥቤ ከመሄዴ በፊት ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሌን like እና subscribe በማድረግ እንዲሁም share በማድረግ እንድታበረታቱኝ እላለሁኝ። So አሁን የምናየው በቀጥታ ስለ coin እና ስለ diamond የሚመለከት ይሆናል። Coin እንዴት ማግኘት እንችላለን፣ diamonds እንዴት አድርገን መሰብሰብ እንችላለን የሚል በጥልቀት የምናየው ይሆናል ማለት ነው። So እዚች ጋር coin የምትላለች፣ ወደ ግራ coin አለች፣ ወደ ቀኝ ስንሄድ ደግሞ diamond የሚል አለ። Okay, so coin ስናይ coin ማለት ወደ diamond የሚቀየር point ነው። Okay, አንድ ሰው ለእኛ coin ሲልክልን ወይም ደግሞ እኛ ለሆነ ሰው coin ስንልክለት diamond ሆኖ ይገባለታል ወይም ደግሞ ይገባልናል ማለት ነው። ስለዚህ ለማንኛውም ሰው diamond, I mean coin ስንልክ ለዛኛው ሰውዬ የምንልክለትን ሰውዬ coin, I mean diamond ሆኖ ይገባለታል ማለት ነው። ስለዚህ coin እንዴት ነው መሰብሰብ የምንችለው? አንደኛ game በመጫወት፣ game ስንጫወት እና bet ስናደርግ ስናሸንፍ coin ይሰጠናል ማለት ነው። Okay, ሌላኛው task ኦች በመስራት፣ ለምሳሌ እዚህ ጋር my room የሚል ልግባና፣ ስለዚህ coin መሰብሰብ የምንችለው አንደኛ task በመስራት ነው። Okay, እዚህ ጋር task የሚል አለ። Task በመስራት coin መሰብሰብ እንችላለን ማለት ነው። ለምሳሌ እዚህ ጋር upload avatar ይለኛል። ስለዚህ upload አድርጌለታለሁኝ፣ 25 coin ሰጠኝ። እዚህ ጋር ደግሞ edit nickname ይለኛል። So እዚህ ጋር click ባደርግ እና እዚህ ጋር የሆነ ስም ብሰጠው፣ ለምሳሌ ሀይሌ ብዬ ልስጠው። ሀይሌ ብዬ save ብዬዋለሁኝ። ስለዚህ በቀጥታ ይሄን save እንዳደረግኩት ወይም ደግሞ edit እንዳደረግኩት coin ይሰጠኛል ማለት ነው። የሚሰጠኝ coin 25 coin ነው። ስለዚህ በዚህ መልኩ task ኦችን በመስራት coin መሰብሰብ እንችላለን ማለት ነው። So እዚህ ጋር እንደምታዩት claim እያለኝ ነው። ምንድነው እያለኝ ያለው? Coin አለ። ስለዚህ coin ህን ሰብስብ እያለኝ ነው። እንዴት? ያው እሱን ያዘዘኝ task ስለሰራው coin ሰጠኝ ማለት ነው። So በዚህ መልክ task ኦችን በመስራት coin መሰብሰብ እንችላለን ማለት ነው። ስለዚህ አንደኛው መንገድ በዚህ መልክ task በመስራት coin መሰብሰብ ይቻላል። Application ኑ ወይም ደግሞ system recommend የሚያደርገን task በመስራት system ኡን የፈቀደልን coin መሰብሰብ እንችላለን። ሌላ ያው በቀጥታ game በመጫወት coin መሰብሰብ እንችላለን። So በጣም ብዙ game ኦች አሉ። Game ኦችን ስንጫወት ወደ coin ይቀየርልናል ማለት ነው። ያው bet ካደረግን ነው፣ ከተሸነፍን ደግሞ coin ኣችን ይወስደዋል ማለት ነው። ስለዚህ coin ለሰው ለመስጠት፣ እኛ ለሆነ ሰው share ለማድረግ diamond መስጠት ከፈለግን በ coin መልክ ነው የምንሰጠው። Diamond መቀበል ከፈለግንም በ coin መልክ ነው የምንቀበለው እና ለዚህ coin ነው diamond ም የሚሆነው ለሌላ ስራም የሚጠቅም ማለት ነው። So አሁን ወደኋላ ልመለስና okay፣ እዚህ ጋር እንደምታዩት diamonds የሚል አለ እና diamond ማለት በቀጥታ ወደ account ኣችን withdraw የምናደርገው ገንዘብ ነው። ባጭሩ ገንዘብ ነው። Okay, coin ማለት ገና ወደ diamond ሳይቀየር ወደ ገንዘብ ያልተቀየረ። ስለዚህ diamond ማለት ግን በቃ ወደ account ኣችን withdraw የምናደርገው balance ነው፣ ገንዘባችን ነው። Okay, so እዚህ ጋር country የሚል አለ። ለምሳሌ ወደ ባንክ withdraw ማድረግ ከፈለኩኝ country የሚል አለ፣ እመርጣለሁኝ። Withdrawal method የሆነ ነገር እመርጣለሁኝ። ወደ trade ም ከፈለኩኝ፣ exchange ማድረግም ከፈለኩኝ እዚህ ጋር exchange ማድረግ እፈልጋለሁ እችላለሁኝ ማለት ነው። So እንደምታዩት አሁን 18 coin ብቻ ነው ያለኝ። የቅድሙ እስካሁን የኔትወርክ ነው መሰለኝ አልደምረውም፣ ቆይቶ ይደምረዋል፣ ችግር የለውም። So አሁን diamond እንዴት ወደ coin መቀየር እንችላለን የሚል ደግሞ ላሳያችሁኝ። So እዚህ ጋር diamond የሚል አለ፣ እዛው click አደርጋለሁኝ። ከዛ ቀጥለን to exchange የሚል አለ እዚህ ጋር ማለት ነው። To exchange የሚለውን እጫናለሁኝ። ከዛ exchange amount፣ ስለዚህ እኔ 10,000 ነው exchange ማድረግ የምፈልገው። ስለዚህ 15,000 ብል አይፈቅድልኝም። ወይም 10,000 መሆን አለበት፣ ወይም 20,000 መሆን አለበት፣ ወይም 30,000 መሆን አለበት። እንደዛ በ10,000 እጥፍ፣ የእሱን እጥፍ እያባዛን exchange ማድረግ እንችላለን ማለት ነው። So እኔ ጋር ከዚህ እንደምታዩት ያለኝ rate፣ ያለኝ diamond ይሄኛው ነው፣ 10,609 ነው። ስለዚህ 10 ሺውን exchange ማድረግ እችላለሁኝ። 609 ደግሞ diamond ሆኖ ይቆያል ማለት ነው። ሌላ ጊዜ አጠራቅሜ exchange የማደርገው ይሆናል ማለት ነው። ስለዚህ አሁን ይሄኛውን diamond exchange አድርጌ ወደ ሌላ ሰው transfer ማለት system ኡ በራሱ ጊዜ exchange ስናደርግ የተወሰነ percent ይቆርጣል ማለት ነው። So 10,000 diamond ወደ coin ሲቀየር 9200 coin ሆኖ ነው የሚገባው። የተረፈውን system ኡን ይቆርጠዋል ማለት ነው። Okay, so እዚህ ጋር exchange ብየዋለሁኝ። ከዛ confirm እያልኩት ነው። በድጋሚ confirm በለው። Okay፣ አሁን ወደኋላ ልመለስና እዚህ ጋር እንደምታዩት coin ብሎ 9218 ነበር። 18ቷ የቆየች ነች። 9200 አሁን exchange ያደረኩት ነው። ስለዚህ diamond እንዴት ወደ coin መቀየር እንደምንችል አሳየኋችሁ ማለት ነው። So ይህ coin ምንድን ነው ማድረግ? ለሰው መስጠት ከፈለግን እንልክለታለን። ስለዚህ የምንልክለት ሰውዬ diamond ሆኖ ይገባለታል ማለት ነው። Game መጫወት ስንፈልግ በ coin ነው መጫወት የምንፈልገው የምንችለው፣ ሌላ አማራጭ የለንም። በ coin ብቻ ነው መጫወት የሚቻለው። Game የምንጫወተው coin ካለን ብቻ ነው። ሌላ ምንም አይነት አማራጭ የለውም። ስለዚህ ስለ coin፣ I mean ስለ coin እና diamond የተወሰነ ካልኩኝ አሁን እንዴት coin ኡ ወደ ሌላ ሰው transfer ማድረግ እንችላለን ወይም ደግሞ በ gift መልክ መስጠት እንችላለን የሚል እናያለን። Okay፣ አሁን እዚህ ጋር አንድ user አለ። So ለሱን ይሄኛው user የራሴ ነው፣ ዋና account ኤን ነው ማለት ነው። So ወደ ዋና account ኤን transfer ማድረግ ይችላለሁኝ። እዚች ጋር gift የምትላለች profile ኤ ላይ ተጭኜ gift የሚል አገኘኝ። እሷን ተጫንኩኝ። ከዛ normal የሚል እንጫናለን። Normal ብለን ስንጫን ያለው አማራጭ 15,000፣ 2000 ብዙ አማራጭ አለ። ስለዚህ 9000 የለም። 9000 ስለሌለ አንዱን 500 አድርጓለሁኝ፣ አንዱ 300፣ አንደኛው ደግሞ 1000 ብዬ exchange አደርገዋለሁኝ ማለት ነው። I mean gift ልካለሁኝ። So እዚህ ጋር ኒክላስ የምትላለች እሷን send ልበላት። በቅድሚያ ግን ለእንትን የሚያክል ዋና account ኤን ያለው እንትን 90,785 ነው። አሁን ግን ያው 5000 ምናምን ስልክ 94,915 diamond ሆነልኝ ማለት ነው። አሁንም በድጋሜ gift የሚል ውስጥ እገባለሁኝ። Okay፣ ያለኝ balance ያው 4000 ምናምን ነው። 4218 ነው ያለኝ coin። ስለዚህ ring የሚል አለ እዚህ ጋር 3000፣ እሷን እልካታለሁኝ። አሁንም ከ94,915 ወደ ላይ ይጨምራል ማለት ነው። Okay፣ አሁንም የተወሰነ coin አለኝ 1218። ለዚህ ጋር ኪሱ የሚል አለ 1000፣ እሷን እልካታለሁኝ። Okay፣ ጥሩ። ሌላ ስንት ይቀረኛል? 200 ይቀረኛል። So 200ውም withdraw ማድረግ ከፈለኩት፣ I mean እንደ gift በ gift መልክ መስጠት ከፈለኩኝ ከታች love letter የሚል አለ። እሷን አንድ ጊዜ send ልበላትና ከዛ ወደኋላ ተመልሼ እዚህ ጋር repeat ማድረግ ነው። አራት ጊዜ ነካኋት፣ ሄደ። አሁን ዋና account ኤን check ማድረግ ትችላላችሁ። ከ90,600 ምናምን፣ I mean ከ90,700 diamond ወደ ስንት እንዳደገ check ማድረግ እንችላለን ማለት ነው። Okay፣ አያችሁት? አሁን 98,375 diamond አለኝ ዋና account ላይ ማለት ነው። ስለዚህ ወደዚህኛው diamond የተወሰነ coin ጨምሬ withdraw ማድረግ እችላለሁኝ ማለት ነው።
So ዛሬ ስለ coin እና ስለ diamond አጠር ያለ ቪዲዮ አይተናል። ጥያቄ ካላችሁ በ comment ስር አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሌን like እና subscribe በማድረግ ቤተሰብ ሁኑ። ማንኛውም ጥያቄ ካላችሁ ከታች ከ comment ላይ አስቀምጡልኝ። ለእናንተ የሚስማማ፣ ለእናንተ የሚሆን ቪዲዮ እሰራላችኋለሁኝ። የሚስተካከል የሆነ አስተያየትም ካላችሁ በዛው ልክ ልታስቀምጡልኝ ትችላላችሁ፣ comment ስር ማለት ነው። ዛሬ የነበረን ፕሮግራም ይህን ይመስላል። ሌላ ቀን በሌላ ፕሮግራም እስክንገናኝ ደህና ሁኑ። አመሰግናለሁ።